አንድ ባለስልጣን በሚኖሩበት ቤት ውስጥ ሞተው ተገኝተዋል። በትላንትናው ዕለት የተፈጸመውን አሳዛኝ ሁኔታ ለእናንተ እናደርሳችኋለን። የደቡብ ሲዳማ ዞን ኮሚኒኬሽን ያለውን ነገርም ትሰማላችሁ። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል የሚያደርጉ ሰዎች ላይ የተጠናከረ ኦፕሬሽን አካሂዳለሁ አለ ፌዴራል ፖሊስ። ቀሪዎቹ ሁለት አስክሬኖች ተገኝተው የአምስቱም ስርዓተ ቀብር ተፈጽሟል ሲል የደቡብ አሪ ዞን አስተዳደር ገለጸ። ምን ተከስቶ ነው ትሰሙታላችሁ። የአዲስ አበባ የጎርፍ አደጋ ከባድ ጉዳት አላደረሰም ሲሉ ኢንጂነር ወንድሙ ሴታ ገለጹ። ለወንዶች የወሊድ መከላከያ እንክብል ተገኝቷል። ይህ እንክብል ምን አይነት ነው? ይፋ የሆነውን መረጃ እናስደምጣችኋለን። ኢትዮጵያ ስደተኛ ፍልስጤማውያንን ለማስፈር ስማቸው ከተዘረዘሩ ሀገራት ውስጥ ተካተተች። አሜሪካ ለግብጽ ከ4.7 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ሽያጭ አጽድቄላታለሁ ብላለች። ጤና ይስጥልን፣ እንደምንውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። እነዚህንና ሌሎችንም መረጃዎች አጠናክረን ለእናንተ የተመራረጡ መረጃዎች እናደርሳለን። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። አንድ ባለስልጣን በትላንትናው ዕለት በሚኖሩበት ቤት ውስጥ ሙተው ተገኝተዋል ይላል ያገኘነው መረጃ። የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ የነበሩት አቶ ሙሉነህ ተክሉ የተባሉት ሰው በአለታ ወንዶ ከተማ ተከራይተው በሚኖሩበት ቤት ውስጥ ራሳቸውን አጥፍተው ተገኝተዋል ሲል የዞኑ ኮሚኒኬሽን ኃላፊ አቶ ቀዲዳ ሻመና ለቲክቫህ ኢትዮጵያ ተናግረዋል። ኃላፊው ጠዋት ቢሮ ገብተው ባለጉዳይ ጭምር ሲያነጋግሩ ሲያስተናግዱ እንደነበርና ምሳም ከጓደኞቻቸው ጋር በሰላም በልተው ወደ ቤታቸው መሄዳቸውንና ከቀኑ 8 ሰዓት አካባቢ ላይ ግን ይህ ጉዳይ መሰማቱን ገልጸዋል። ራሳቸውን በሚኖሩበት ቤት ውስጥ አጥፍተው መገኘታቸው በርካቶችን ያነጋገረ ጉዳይ ሆኖ አምሽቷል። ከአሟሟታቸው ጋር በተያያዘ ግን ፖሊስ ምርመራ መጀመሩን ገልጸዋል። ኃላፊው ከጉዳዩ ጋር በተያያዘ ምንድን ነው የሚለውን ነገር ፖሊስ ምርመራ እያካሄደ ነው። ነገር ግን ያገኘነው መረጃ የሚያመላክተው ራሳቸውን አጥፍተዋል የሚል መረጃ ነው። በግምገማ ምክንያት ነው የሚሉና ሌሎች መረጃዎችም ከእውነት የራቁና በቅርቡ የዞኑ መንግስት ያካሄደው ምንም አይነት ግምገማ አለመኖሩም ነው በዞኑ በኩል የተገለጸው። አቶ ሙሉነህ ተክሉ የተባሉት ሰው እንግዲህ የደቡባዊ ሲዳማ ዞን አስተዳደር ጽሕፈት ቤት ኃላፊ ከመሆናቸው በፊት የአለታ ጩኮ ከተማ ከንቲባ ሆነው ሲያገለግሉ ሲሰሩ መቆየታቸውና ከስራ ባልደረቦቻቸው ከመንግስት የስራ ኃላፊዎች ጋርም ተግባብተው በሰላም ሲሰሩ እንደነበረ አቶ ቀዲዳ ተናግረዋል ማለት ነው። እንግዲህ ከኃላፊው አሟሟት ጋር በተያያዘ የደቡብ ሲዳማ ዞን ፖሊስ መምሪያ አዛዥን እንዲሁም ደግሞ ሌሎችን ጉዳዩ የሚመለከታቸውን መረጃዎችን ስራ ላይ መሆናቸውን በመግለጽም በቀጣይ ከሞቱ ጋር የተያያዙ መረጃዎች ለሕዝብ ይፋ እንደሚሆኑ ነው የታወቀው። በተለያዩ ማህበራዊ ሚዲያዎች የሚሰራጩ ከአሟሟቱ ጋር የተያያዙ ጉዳዮችም ሲራገቡ ነበር። ነገር ግን ራሱን አጥፍቶ እንደሞተ የዞኑ ኮሚኒኬሽን መረጃ ያመላክታል። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል የሚያደርጉ ሰዎች ላይ የተጠናከረ ኦፕሬሽን አካሂዳለሁ ብሏል የፌዴራል ፖሊስ። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ወይም ሁላችን በምንጠቀመው በዩቲዩብ፣ በቲክቶክ፣ በፌስቡክ እና በተለያዩ ማህበራዊ ሚዲያ መገልገያዎች ላይ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል ነው ያስታወቀው። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችንም ለሕግ የማቅረብ ስራዬን አጠናክሬ እቀጥልበታለሁ ሲል ነው የፌዴራል ፖሊስ ያስታወቀው። በአዲስ አበባ ከተማና በዙሪያዋ እንዲሁም ደግሞ በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ በሰፊው እንደሚካሄድም ገልጿል። ዋነኛ ትኩረቴ ግን በጸረ ሰላም ኃይሎች ላይ ነው ሲል ነው ፌዴራል ፖሊስ ያስታወቀው። ይህንን ያስታወቀው በቀጣይ 3 ወራት በኢትዮጵያ በሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊ፣ ሀገራዊ ሁነቶች ወይም ሌሎች ጉዳዮች ላይ ሰላምና ደህንነትን ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ ነው ይህንን መረጃ የተገኘው። በውይይቱ ላይ ከተሳታፊ ከነበሩት ውስጥ መከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስና ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውም ነው የተጠቆመው። የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ጊዜ በቀጣይ ሀገራችን ከሐምሌ እስከ መስከረም 30፣ እስከ አዲሱ ዓመት መስከረም 30 የምታስተናግደውን ታላላቅ አህጉራዊም ሀገራዊም ኩነቶች በሰላም እንዲከናወኑ፣ ተጀምረው እንዲጠናቀቁ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም ያገኘነው መረጃ ያመላክታል ማለት ነው። በእነዚህ ማህበራዊ ሚዲያዎች ላይ ግን ሁከትና ብጥብጥን የሚያስነሱ ወይም እንደዚህ አይነት ነገሮች የሚያደርጉ ግለሰቦች ላይ ኦፕሬሽኔን አጠናክሬ ቀጥላለሁ ሲል ነው የፌዴራል ፖሊስ የገለጸው። በደቡብ አሪ ዞን አደጋ መድረሱ ይታወቃል። አደጋው አሳዛኝ ነው። ቀሪዎቹ ሁለት አስከሬኖች ተገኝተው የአምስቱም ስርዓተ ቀብር ተፈጽሟል ብሏል የደቡብ አሪ ዞን አስተዳዳሪ። በአሪ ዞን እንግዲህ ኮመር ቀበሌ ሐምሌ 13 አደጋ እንደተከሰተ የሚታወስ ነው። በዚህ በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ያጡ አምስት የአንድ ቤተሰብ አባላት አስከሬናቸው በማሽንና በሰው ኃይል ሲካሄድ ቆይቷል። ግማሾቹ አስከሬኖች በሰው፣ ያልተገኙት ደግሞ በማሽን ጭምር ይካሄዳል። እነዚህ አምስት ሰዎች በሚያሳዝን ሁኔታ የአንድ ቤተሰብ አባል ናቸው። የሶስት ሰዎችን አስክሬን እንግዲህ ትላንትና ተገኝቶ ነበረ። የቀሪዎቹ ሁለት ሰዎች አስክሬን ደግሞ ዛሬ ተገኝቶ የቀብር ስነስርዓታቸው እንደተፈጸመላቸው ነው የወረዳው ዋና አስተዳዳሪ አቶ ግዛው ኃይሉ የተናገሩት። በመሬት ናዳውና በከፍተኛ ስጋት ውስጥ ያሉ በርካታ ሰዎች አሉ ተብሏል። ከተለዩት አካባቢዎች ውስጥ ግን ከ1019 የሚሆኑ ወደ 1019 የሚሆኑ ነዋሪዎች ተፈናቅለው በድንኳንና በሃይማኖት ተቋማት፣ በእምነት ተቋማት ተጠልለው ይገኛሉ። ይህ አካባቢ ከፍተኛ የሆነ የተፈጥሮ አደጋ ስጋት የተደቀነበት ስለሆነ ማለት ነው። ቀጣይ ትኩረታችን ግን የተጎዱትን ማገዝ፣ ተፈናቃዮችን መልሶ የማቋቋም ስራ ይሆናል ብለዋል። ስለዚህ ሁለት አስከሬኖች አልተገኙም ነበር። እነዚህ ሁለት አስከሬኖች በመገኘታቸው ስርዓተ ቀብራቸው በስነ ስርዓት መፈጸሙን ያገኘነው መረጃ ያመላክታል። ከሰሞኑ ከተከሰቱ በርካታ ጉዳዮች መካከል የአዲስ አበባ የጎርፍ መጥለቅለቅ ይገኝበታል። የአዲስ አበባ የጎርፍ አደጋ ከባድ ጉዳት አልደረሰም ይላል ኢንጂነር ወንድሙ ሴታ። ባለፉት ቀናት በመዲናችን አዲስ አበባ አንዳንድ ሰፈሮች ላይ በዘነበው ከባድ ዝናብ ምክንያት የጎርፍ አደጋዎች ተከስተዋል። ከዚህ ባሻገር ደግሞ ኃይለኛ ዝናብ በመጣሉ ምክንያት በረዶም ዘንቦ ነበረ። በተለይ በቤተል አካባቢ በረዶ በሰፊው የግግር በረዶ የሚመስል ነገር በማህበራዊ ሚዲያ ላይ ሲሰራጭ ነበረ። ከሰሞኑ ደግሞ የጎርፍ መጥለቅለቅም ነበረ። በሰው ሕይወትም ሆነ በንብረት ላይ ግን ከባድ ጉዳት እንዳላደረሰ የአዲስ አበባ ከተማ ማዘጋጃ ቤት ጽሕፈት ቤት ነው ያስታወቀው። የማዘጋጃ ቤቱ አገልግሎቶችን አስመልክቶ የ2017 የስራ አፈጻጸምና የ2018 ደግሞ አቅጣጫዎችን መግለጫ የሰጡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ኃላፊ ኢንጂነር ወንድሙ ሴታ ናቸው መግለጫውን የሰጡት። በከተማዋ የተከሰቱት የጎርፍ አደጋዎች እንደምትመለከቷቸው ሰሞኑን በማህበራዊ ሚዲያ ላይ በሰፊው ሲዘዋወር አይታችኋል። ምናልባት በአካል ስትንቀሳቀሱ የነበራችሁ ሰዎችም በእንደዚህ አካባቢ በተለይ ጊዮን አካባቢ የጣለው ከባድ ዝናብ ያስከተለውን ጎርፍ አይታችሁ ሊሆን ይችላልና የተከሰቱት የጎርፍ አደጋዎች በጣለው ከባድ ዝናብ ምክንያት መሆኑን ነው የገለጹት። ሆኖ ምንም አይነት የሰው ሕይወት መጥፋት ወይም ከባድ የሆነ የንብረት ውድመት አለመኖሩን ነው ያረጋገጡት ኢንጂነሩ። የደረሰው አጠቃላይ የጉዳት መጠን ቀጣይ ይፋ እንደሚደረግም ነው ያመላከቱት። ኢንጂነር ወንድሙ አክለውም ከተማ አስተዳደሩ ለጎርፍ ተጋላጭ የሆኑ 348 ቦታዎች ተለይተው የማቃለል ስራ መሰራቱንም ነው ያስረዱት አያይዘው። ከዚህ በተጨማሪ ግን ለጎርፍ ተጋላጭ በሆኑ ከ700 በላይ ሰፈሮች ወይም አካባቢዎች የሚኖሩ ነዋሪዎች ችግሩ በዘላቂነት ወይም ስር ነቀል ሆኖ እስኪፈታ ድረስ ከስፍራው እንዲርቁ መደረጉንም ነው የተናገሩት። የመጣው ገና ክረምት ስለሆነ እነዚህ ሰዎች እንዲርቁ ከስፍራው ተደርገዋል። ይህ በእንዲህ እንዳለ ግን የከተማ አስተዳደሩ በቀጣይ የጎርፍ አደጋዎችን ለመከላከልና ያሉትን ችግሮች በዘላቂነት ለመፍታት የሚያስችሉ ተግባራትን በትኩረት እንደሚሰራ ነው የገለጸው። ነገር ግን በሰጠው መግለጫ ምንም አይነት የሰው ሕይወትና ከባድ የሆነ የንብረት ውድመት እንዳላስከተለ ገልጸዋል ማለት ነው። ለወንዶች የወሊድ መከላከያ እንክብል መገኘቱ ይፋ ሆኗል። ይህም መነጋገሪያ ሆኗል። ያው ብዙዎቻችሁ እንደምታውቁት የወሊድ መከላከያ እንክብል ብዙ ጊዜ ለሴቶች ነው የተለመደው ወይም ደግሞ ስንሰማም የኖር ነው ማለት ነው። የመጀመሪያው ከሆርሞን ነፃ ወንድ ልጅ የወሊድ መቆጣጠሪያ ክኒን በደህና በሰው ልጅ የመጀመሪያ ሙከራ ታይቷል ይላል ያገኘነው መረጃ። YCT 529 የተባለ ከሆርሞን ነፃ የሆነ ኪኒን ቫይታሚን ኤ metabolite ን በመዝጋት የ sperm ምርትን በጊዜያዊነት የሚያቆም በሰው ልጆች ላይ የመጀመሪያውን የደህንነት ሙከራ አጠናቋል ይላል ምርመራው። የወሊድ መቆጣጠሪያን በተመለከተ ገበያው ለረጅም ጊዜ ሲዛባ ቆይቷል ይላል። የወጡት መረጃዎች እንደሚያሳዩት ከተለያዩ ዓለም አቀፍ ድረገጾች እንዳገኘ ነው ማለት ነው። የሴት የወሊድ መከላከያ በተለያዩ ክኒኖች፣ መርፌዎች እንዲሁም ደግሞ መሳሪያዎች፣ እንክብሎች የሚዋጡ መድኃኒቶችን ጨምሮ ሲሰጡ ኖረዋል። ሁሉም በአሜሪካ አካባቢ የጸደቁ እንክብሎች ናቸው እነዚህ። እንዲሁም ደግሞ ኮንዶምና ቫሴክቶሚዎች ብቸኛው የወንድ የወሊድ መከላከያ ነበሩ። ተመራማሪዎች ይህንን ችግር ለብዙ አስርት ዓመታት ሲያዩ ቆይተዋል ይላል መረጃው። እናም መሻሻል በመጨረሻ እየጨመረ ነው። ይህን ሙሉ በሙሉ አዲስ የሆነ የወሊድ መከላከያ ዘዴ ለወንዶች አግኝተናል ብለዋል ተመራማሪዎች። እንግዲህ መቆጣጠሪያ ክኒን በሰው ልጆች ላይ ለመጀመሪያ ጊዜ ነው የተፈተነው። በአይነቱ የመጀመሪያ ክሊኒካዊ ሙከራ ውስጥ ወይም ላብራቶሪ ሙከራ ውስጥ ሆርሞናዊ ያልሆነ የአፍ ውስጥ የወሊድ መከላከያ የወንድ የዘር ፍሬን ማምረት የሚያስቆም እንደሆነ ነው የተነገረው። እንግዲህ ይህ ኪኒን ዕለታዊ ኪኒን ነው። የቫይታሚን ኤ metabolite ን በወንድ የዘር ፍሬ ውስጥ ካለው ተቀባይ ጋር እንዳይገናኝ የሚከላከል ኪኒን ነው ተብሏል። በዋሽንግተን የሕክምና ትምህርት ቤት endocrinologist የሆኑት ተመራማሪ በጥናት ውስጥ ያልተሳተፈና በሌሎች ወንድ ሆርሞናዊ የወሊድ መከላከያ ዘዴዎች ላይ ከ20 ዓመታት በላይ ሰርታለች። ለወንዶች የበለጠ ሊቀለበስ የሚችል የእርግዝና መከላከያ ዘዴዎችን ስንፈልግ ኖረናል ትላለች። ጥቂት ሙከራው ግን እድሜያቸው ከ32 እስከ 59 የሆኑ 16 ጤነኛ ወንዶችን ያካተተ ሲሆን ሁሉም የቫሴክቶሚ ቀዶ ጥገና ተካሂደዋል። ይህ የተለመደ ቀዶ ጥገና በማህፀን ውስጥ የሚገኙትን ቱቦዎችን በመምጠጥ የወንድ የዘር ፈሳሽን ለመከላከል ነው ሲሉ ያስረዳሉ። እንግዲህ በቋሚነት የመጉዳት አደጋን ለማስወገድም ተጨማሪ ጥንቃቄ ምርምሩ ላይ አድርገናል ይላሉ ማለት ነው። ይህ ነገር በመላው ዓለም ላሉ ወንዶች መቼ ተግባራዊ እንደሚሆን ባይታወቅም ግን የወንዶች የወሊድ መቆጣጠሪያ ምርምር አግኝተናል ሲሉ ተመራማሪዎች ገልጸዋል። ኢትዮጵያ ስደተኛ ፍልስጤማውያንን ለማስፈር ስማቸው ከተጠቀሱ ሀገራት መካከል ስሟ ተካቷል። ጋዛ የጦር አውድማ ከሆነች እንግዲህ 2 ዓመት ሊሞላ እየተቃረበ ይገኛል። ከ2 ሚሊዮን በላይ የሚሆነው ነዋሪዋ በጦርነት እሳት እየተለበለበ በረሃብ እየተሰቃየ ይገኛል። የጋዛ ሕዝብ እስራኤል ያካሄደችው ባለው የምድር የባህርና የአየር ጥቃት የጋዛ አብዛኛው ክፍል ወድሟል። ወደ ፍርስራሽነት መቀየሩም የሚታወቅ ነው። ነዋሪዎች በፍርስራሽና በድንኳን ውስጥ እየኖሩ ባሉበት ሁኔታ ባለፈው የካቲት ትራምፕ ያልተጠበቀና አዲስ ሀሳብ አቀረቡ። ፕሬዚዳንቱ በጋዛ የሚካሄደውን ጦርነት ለማብቃት በሚል ሀገራቸው አሜሪካ ጋዛን በቁጥጥሯ ስር አድርጋ መልሳ በመገንባት ቅንጡ የመኖሪያና የመዝናኛ ስፍራ እንደምታደርገው በይፋ ካሳወቁ በኋላ ጉዳዩ በብዙሃኑ ዘንድ መነጋገሪያ ሆኖ ቆይቷል። በዚህ ሂደትም በጦርነት የተጎሳቆሉት የጋዛ ነዋሪዎች አካባቢውን ለቀው ወደ ሌላ ሀገር እንዲሰፍሩ እንደሚደረግና የመመለስ መብት እንደሌላቸው ነበር የተነገረው። ይህም ጋዛን ከፍልስጤማውያን ይዞታነት በማውጣት ዜጎቿን ስደተኛ የሚያደርግ ነው የሚል ተቃውሞ ሲቀርብበት ነበረ። ከፍተኛ ትችትን የሚያስተናገደ ነው። ይህንን የትራምፕ ሀሳብ በመካከለኛው ምስራቅ የአሜሪካ ወዳጅ የሆኑ ሀገራትን ጨምሮ የተባበሩት መንግስታት ድርጅት ሳይቀር ያወገዙት ጉዳይ ነበረ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እቅዱን አድንቀው እንደሚደግፉት በተደጋጋሚ ገልጸዋል። ከጋዛ የሚነሱ ፍልስጤማውያንን ይቀበላሉ ተብለው ቀድሞ ስማቸው የተነሳው ሀገራት ጉዳዩን እንደማያውቁት በይፋ ሲያሳውቁ፣ ሌሎች ደግሞ ዝምታን መርጠው ቁጭ ብለዋል። የትራምፕ እቅድ ግን ተግባራዊ እንደሚደረግ ሲገለጽ ነው የቆየው። በምስሉ ላይ የምትመለከቷቸው በብዙ ስቃይ ውስጥ ያሉ ጋዛውያንና ፍልስጤማውያን ወደ ተለያዩ ሀገራት እንደሚላኩ ነው እየተገለጸ የሚገኘው። ከሳምንት በፊት አክሲዮስ የተባለው የአሜሪካ ድረገጽ ያወጣው ዜና እንዳመላከተው ከሆነ ኢትዮጵያን ጨምሮ ሌሎች ሁለት ሀገራት ፍልስጤማውያንን ለማስፈር በሚቻልበት ሁኔታ ላይ እስራኤል ንግግር እያደረገች መሆኑን የሚያመላክት ዘገባ በገጹ አውጥቶ ነበረ። ታዲያ ጉዳዩን በተመለከተ የእስራኤሉ የስለላ ድርጅት ሞሳድ ኃላፊ የሆኑት ዴቪድ ባርኒ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ጋር በነበራቸው ውይይት ፍልስጤማውያን ለማስፈር ከሶስት ሀገራት ጋር እየተናገሩ መሆናቸውና አሜሪካ ደግሞ ድጋፍ እንደምትሰጣቸው ጠይቀዋል ነው የተባለው። ሁለት ጉዳዩን የሚያውቁ ምንጮች ነገሩኝ ብሎ አክሲዮስ እንደዘገበው ግን የሞሳድ ኃላፊው እስራኤል በተለይ ከኢትዮጵያ፣ ከኢንዶኔዥያ፣ ከሊቢያ ጋር ግንኙነት ማድረጓና ሀገራቱ ከጋዛ የሚወጡትን ፍልስጤማውያንን ለመቀበል ፈቃደኛ መሆናቸው እንደገለጹ ተናግረዋል ማለት ነው። ይህንን መረጃ አጠናክረን ግን ለእናንተ ያደረስነው ቢቢሲ አምሃሪክን ተጠቅመናል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለሀገራቱ ማበረታቻ በመስጠት በጉዳዩ ላይ እስራኤል ማሳመን እንድትችል እንድትረዳ ጠይቀዋል ተብሏል። ግን ጉዳዩን በሚመለከት ስማቸው የተጠቀሰው ሶስቱ ሀገራት የሰጡት አስተያየት የሌለ ሲሆን ከኢትዮጵያ የውጭ ጉዳይ ሚኒስትር በኩል ምላሽ ለማግኘት ያደረገውት ሙከራ ምላሽ አላገኝም ሲል ቢቢሲ ገልጿል። የዚህን ዜና መውጣት ተከትሎ የአሜሪካ የሕግ መወሰኛ ምክር ቤት አባል የሆኑት ክሪስ ቫን ሆለን እስራኤል ፍልስጤማውያንን ከጋዛ በማስወጣት በሶስተኛ ሀገር ለማስፈር የአሜሪካንን ድጋፍ መጠየቋን ተቃውሞታል። ሴናተር ቫን ሆለን ደግሞ የእስራኤል የስለላ ድርጅት ኃላፊና የትራምፕ ልዩ መልእክተኛ ተገናኝተው በጉዳዩ ላይ መመካከራቸውን በተመለከተ የወጣውን ዘገባ ተከትሎ በኤክስ ገጻቸው ላይ ባሰፈሩት ጽሁፍ እቅዱን የዘር ማጽዳት ድርጊት ነው ብለውታል። የጋዛ ነዋሪዎች ላይ በሚፈጸም የዘር ማጽዳት ወይም የዘር ጭፍጨፋ ተግባር ላይ የመንግስትና የግብር ከፋዮችን ገንዘብ በመጠቀም አሜሪካ ተሳታፊ መሆን የለባትም፣ ይህንን ልንታገሰው አንችልም ሲሉ ነው ተቃውሟቸውን ያሰፈሩት። በአሁኑ ወቅት እንግዲህ በረሃብ እየተሰቃዩ በሚፈጸሙ ጥቃቶች እየተገደሉ በረሃብ እየሞቱ ያሉትን የጋዛ ነዋሪዎች ወደ ሌላ ሀገር በማዘዋወር ሰርጡን በአሜሪካ ተቆጣጣሪነት የማልማቱ ስራ ከተለያዩ መንግስታትና ተቋማት ጠንካራ ተቃውሞ እየገጠመው ነው። እቅዱን ለማስፈጸም ከፕሬዚዳንት ትራምፕና ከእስራኤል ጠቅላይ ሚኒስትር በኩል ጠንካራ ፍላጎት ቢኖርም እስካሁን ያለየው ፍልስጤማውያኑ ወዴት ተወስደው ነው የሚሰፍሩት የሚለው ጉዳይ ነው። ነገር ግን ከነዚህ ስማቸው ከተጠቀሱ ሀገራት ውስጥ ሀገራችን ኢትዮጵያ ትገኝበታለች ሲል ቢቢሲ አማሪክ ባወጣው መረጃ ለመመልከት ችለናል። ወደ መጨረሻው ዜና አለፍን ተወዳጆች። አሜሪካ ለግብጽ ከ4.7 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ሽያጭ አጸደቀች። የአሜሪካ የውጭ ጉዳይ ሚኒስትር ለግብጽ መንግስት 4.67 ቢሊዮን ዶላር የሚገመት ከምድር ወደ አየር የሚሳኤል ፓኬጅ ሊሸጥ እንደሚችል ማጽደቁን ፔንታጎን አስታውቋል። ሐሙስ ዕለት በሰጠው መግለጫ የመከላከያ ደህንነት ትብብር ኤጀንሲ በመቶዎች የሚቆጠሩ ሚሳኤሎችና በደርዘን የሚቆጠር የመመሪያ ክፍሎችን ጨምሮ ብሔራዊ የላቀ የአየር ላይ ወደ አየር ሚሳኤል ስርዓት ሊሆን የሚችል የውጭ ወታደራዊ ሽያጭ ስምምነት ላይ መድረሱን የተናገረው። ዋሽንግተን ዲሲ እንግዲህ የአሜሪካ መከላከያ ሚኒስትር ፔንታጎን ለግብጽ መንግስት ከ4.7 ቢሊዮን ዶላር በላይ ግምት ያለው የጦር መሳሪያ ፓኬጅ ማጽደቁን አስታውቋል። ይህ ከፍተኛ ወታደራዊ ሽያጭ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ ትብብር የበለጠ የሚያጠናክር ነው የሚሉ መረጃዎች እየወጡ ነው። ይህ ግዙፍ የጦር መሳሪያ ስምምነት በርካታ ዘመናዊ ሚሳይሎችን፣ ከመሬት ወደ አየር ተወንጫፊ ሚሳይል የሚባሉትን ማለት ነው፣ surface to air missile defense system የሚባለውና ሌሎች የላቁ ወታደራዊ ቁሳቁሶችን ያጠቃልላል። ከመሳሪያዎቹ በተጨማሪ የአሜሪካ ባለሙያዎች የቴክኒክ ድጋፍና ስልጠና የሚሰጡበት አሰራርም በፓኬጅ ውስጥ ተካቷል። ይህም ግብጽ መሳሪያዎቹን በአግባቡ እንደምትጠቀምና ወታደራዊ አቅሟን እንደምታጎለብት ይረዳታል ተብሏል። አሜሪካ ግብጽን በመካከለኛው ምስራቅ የራሷን ብሔራዊ ጥቅሞች ለማስጠበቅ ቁልፍ አጋር አድርጋ ትመለከታታለች። በተለይ ግብጽ እንደ አውሮፓውያኑ አቆጣጠር በ1979 ከእስራኤል ጋር የሰላም ስምምነት ከፈረመችበት ጊዜ ጀምሮ አሜሪካ ከፍተኛ ወታደራዊና የገንዘብ ድጋፍ ስታደርግላት ነው የቆየችው። ይህ የረጅም ጊዜ ድጋፍ የሁለቱን ሀገራት ግንኙነት መሰረት የጣለ ነው። ይህ የጦር መሳሪያ ሽያጭ የመጣውም በዶናልድ ትራምፕ አስተዳደር ስር አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በግብጽና ኢትዮጵያ መካከል በነበረው ውዝግብ ለግብጽ ያደላ አቋም ትይዝ እንደነበር በሚታወቅበት ወቅት ነው። በዚህ አጋጣሚም ባሳለፍነው ሳምንት ለእናንተ እንደዘገብነው የታላቁ ህዳሴ ግድብ የተገነባው በአሜሪካ ድጋፍ ነው ስትል አሜሪካ መግለጿ የሚታወስ ነው። ተወዳጆች፣ በእኔ በኩል የነበሩ አንኳር መረጃዎች እነዚህ ናቸው። የተመራረጡ መረጃዎችን ለእናንተ አደረስኩኝ። አሁን ደግሞ አዳዲስና ያልተደመጡ መረጃዎችን ትሰማላችሁ። ወደ አሃዱ ሬዲዮ ወስዳችኋለሁ። ታሪኩ ጋሹ ከአሃዱ ሬዲዮ እናንተን ይጠብቃችኋል። ተከታትለን እንመለስ።
አሃዱ ልሳኑን እየመራው በመስተንግዶ ታሪኩ ጋሹ፣ ቴክኒኩን በመቆጣጠር የዓለም ስራ ዘውዱ አብረናችሁ ቆይታ እያደረግን እንገኛለን። አንኳር ዘገባዎቹን ቀዳሚ እናደርጋለን። በትግራይ ክልል ምቹ ሁኔታን ለመፍጠር ውይይት ሊደረግ መሆኑን የሀገራዊ ምክክር ኮሚሽን አስታወቀ። የብሔራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ በክልሉ አጀንዳ ለማሰባሰብ የሚያስችል ምቹ ሁኔታ እንዲፈጠር ጥያቄ መቅረቡን ተናግረዋል። ለጊዜያዊ አስተዳድሩ በደብዳቤ ጥያቄ መቅረቡንና ምላሽ መገኘቱንም ጠቁመዋል። ከሚመለከታቸው አመራሮችና ባለድርሻ አካላት ጋር የአሰራር ሂደቱን በተመለከተ ውይይት ይደረጋል ያሉት ኮሚሽነሩ።
ውጤቱን በቅርቡ ይፋ እንደሚሆንም ተናግረዋል። በዚህም ጊዜያዊ አስተዳድሩ ደብዳቤውን ተቀብሎ ከሀገራዊ ምክክር ኮሚሽኑ ጋር የውይይት መድረክ እንደሚያካሂድና ለምክክር መድረኩም የክልሉ መንግስት አስቻይ ሁኔታዎች እንደሚያመቻች ተገልጿል። ግጭት የሰው ተፈጥሮ ቢሆንም ነገር ግን ሁልጊዜ እርስ በርስ እየተገዳደሉ መቀጠል ጠቃሚ ባለመሆኑ ግጭቶችን በምክክር መፍታት ይገባል ሲሉም ዶክተር ዮናስ ገልጸዋል። ኮሚሽኑ በቅርቡ ወደ ትግራይ ክልል አቅንቶ አስቻይ ሁኔታ ለመፍጠር ውይይት እንደሚያደርግም ነው የገለጹት። በክልሉ ያሉ ችግሮች በውይይትና በምክክር እንዲፈቱ በአካል ተገኝተን በቅርበት ከክልሉ ሕዝብ ጋር በመመካከር ለችግሮቹ መፍትሄ እንዲመጣ ጽኑ እምነት ይዘን እንሄዳለን በማለት ኮሚሽነሩ ገልጸዋል። የብሔራዊ ምክክር ኮሚሽኑ ዓላማ በኢትዮጵያ ውስጥ ሀገራዊ መግባባትን ማምጣት፣ በሕዝብና በመንግስት እንዲሁም በሕዝብና በሕዝብ ዘላቂ እምነት እንዲፈጠር ማድረግ መሆኑን ጠቁመዋል። ኮሚሽኑ በትግራይ አሁን ባለው ሁኔታ ምክክር ለማድረግ የሚያስችል ሁኔታ ባለመፈጠሩ ስራዬ ላይ አሉታዊ ተጽዕኖ አድርጎብኛል ሲል ከዚህ በፊት መግለጫ መስጠቱ ይታወቃል። በየዓመቱ ሐምሌ 19 የሚከበረው የቅዱስ ገብርኤል ክብረ በዓል ያለምንም የጸጥታ ስጋት እንዲከበር ዝግጅት እንደተደረገ ተገለጸ። በሐዋሳ ከተማ የነዳጅ እጥረት እንዳይከሰት ለእንግዶች ብቻ አገልግሎት የሚሰጡ ነዳጅ ማደያዎችም እንደተለዩ ተነግሯል። የሐዋሳ ከተማ ባህልና ቱሪዝም ስፖርት መምሪያ ወይዘሮ መቅደስ ውሪሶ እንደተናገሩት በከተማዋ በየዓመቱ የሚከበረውን የቅዱስ ገብርኤል ዓመታዊ ክብረ በዓል በድምቀት ተከብሮ እንዲጠናቀቅ ቅድመ ዝግጅት እንደተደረገ ተናግረዋል። በዓሉን ለማክበር ከሀገር ውስጥና ከውጭ ሀገራት ወደ ሐዋሳ ለሚሄዱ ምዕመናንና እንግዶች የትራንስፖርት እጥረት እንዳይከሰት በጸጥታ ሁኔታ በሸቀጦች እንዲሁም በሆቴሎች ላይ ዋጋ ጭማሪ እንዳይደረግ የቁጥጥር ስራ እየተከናወነ እንደሆነም አክለው ገልጸዋል። በዕለቱ የሚከሰቱ ስርቆቶች ከተስተዋሉ በከተማዋ ጊዜያዊ ፍርድ ቤቶች እንደተዘጋጁ የተናገሩ ሲሆን እንዲሁም በዓሉን ለመታደም ወደ ከተማዋ የሚያመሩ እንግዶች በነዳጅ እጥረት እንዳይጉላሉ ነዳጅ ማደያዎች ተለይተዋልም ብለዋል። በተመሳሳይም በድሬዳዋ ከተማ ፖሊስ ጠቅላይ መምሪያ የሕዝብ ግንኙነት ዲቪዥን ተወካይ ሳጅን መሐመድ አብደላ እንደተናገሩት ዓመታዊ ክብረ በዓሉ የሚከበረው ሜታ ወረዳ ቁልቢ እንደሆነ በመግለጽ በዓሉ የድሬዳዋ ፖሊስ ዝግጅት አስፈላጊውን የቅድመ ዝግጅት ስራ እንደሰራም ገልጸዋል። በድሬዳዋ ከተማ የትራንስፖርት እጥረት እንዲሁም የትራፊክ አደጋ እንዳይከሰትም ቅድመ ዝግጅት ተደርጓል ብለዋል። አክለውም በሜታ ወረዳ ቁልቢ ከተማ ላይ ተንቀሳቃሽ ፍርድ ቤቶች ስለመኖራቸው የተናገሩ ሲሆን ሕግን በሚተላለፉት ላይ አስቸኳይ ችሎት እንደሚኖርም ገልጸዋል። በክልሉ የተፈጠረውን የሰላም እጦት ለመፍታት ያደረጉት ጥረት ውጤት ሊያመጣ አልቻለም ሲል የአማራ ክልል የሰላም ካውንስል አስታወቀ። በአማራ ክልል ከ2 ዓመታት በላይ በቀጠለው በፌዴራል መንግስቱና በክልሉ በሚንቀሳቀሱ ታጣቂዎች መካከል የተቀሰቀሰው ግጭት በሰላማዊ መንገድ እንዲፈታ የተደረገው ጥረት ለጊዜው ውጤታማ አልሆነም ሲሉ የአማራ ክልል የሰላም ካውንስል ዋና ሰብሳቢ ያየህራድ በለጠ ለአሃዱ ተናግረዋል። ዋና ሰብሳቢው በክልሉ ሰላም እንዲሰፍን በርካታ ጥረት ተደርጓል ሲሉ ለአሃዱ የተናገሩ ሲሆን ነገር ግን ሁለቱም የግጭቱ ተሳታፊዎች ካውንስሉ ለሚያደርገው የሰላም ግፊት ትኩረት አልሰጡም ሲሉ ወቅሰዋል። የፌዴራሉ መንግስት ለሰላም ዝግጁ ነኝ ቢልም ለእውነተኛ ድርድር ቁርጠኛ ለመሆኑ አንዱ ተግዳሮት ነው ያሉ ሲሆን ሰብሳቢው በሌላ በኩል ደግሞ በክልሉ የሚንቀሳቀሱ ታጣቂዎች ወጥ የሆነ አደረጃጀት ባለመፍጠራቸው ከዚህ ቀደም የነበሩ የሰላም ጥረቶች እንዳይሳኩ አድርጓል ሲሉ ለአሃዱ ገልጸዋል። በአሁኑ ወቅት በግንባር ለሚፋለሙ ተዋናዮች ከካውንስሉ በተጨማሪ የሃይማኖት አባቶችና የሀገር ሽማግሌዎች ሰላም እንዲሰፍን ያደረጉት ግፊት እዚህ ግባ የሚባል ውጤት አላስገኘም ሲሉም ተናግረዋል። የጦርነቱ መራዘም ክልሉ በጣም እንዲጎዳ እያደረገው ነው ያሉት አቶ ያየህራድ በዚህም ክልሉ በመሰረተ ልማትና በተለያዩ የልማት ትሩፋቶች ከሌሎች ክልሎች ጋር ሲነጻጸር ወደ ኋላ እንዲጓተት እያደረገ ነው ብለዋል። ነገር ግን የፌዴራሉ መንግስትም ሆነ በክልሉ የሚንቀሳቀሱ ኃይሎች አሁንም ለድርድር ክፍት መሆን አለባቸው ሲሉ ያሳሰቡት የካውንስሉ ሰብሳቢ በግጭትና በጦርነት ማንም ተሸናፊና አሸናፊ ሊሆን አይገባም ሲሉ ገልጸዋል።
አሃዱ ሬዲዮ ሚዛናዊ የሆኑ መረጃዎችን ለሕዝቡ ሲያደርስ በመቆየቱ የተለያዩ ተቋማት ምስጋና ማቅረባቸው ተገለጸ። አሃዱ ሬዲዮ ላለፉት 8 ዓመታት ከሕዝቡ የሚነሱ ቅሬታዎችንና ጥያቄዎችን በመያዝ ወደ ተለያዩ የመንግስት ተቋማት በመሄድ እንዲሁም ተቋማቱ ጥያቄ ሲያቀርቡለት በመገኘትና ሀሳብና ጥያቄዎችን በራሱ በማፍለቅ ሚዛናዊ የሆነ ዘገባን ሲሰራ መቆየቱ ይታወቃል። ይህንን ስራ እየሰራ ለህብረተሰቡ በሚያደርስበት ወቅትም የተለያዩ የመንግስት ተቋማት በጎ ፈቃደኝነታቸውን እያሳዩት አብረው ተጉዘዋል። ለዚህም ጣቢያው ላቅ ያለ ምስጋናውን አቅርቧል። አሃዱ ሬዲዮ በትላንትናው ዕለት ስርጭት ከጀመረ 8 ዓመታት ማስቆጠሩ ምክንያት በማድረግ መረጃዎችን በማጋራት ከጎኑ የነበሩ የተለያዩ የመንግስት ተቋማትን ከአሃዱ ጋር የነበራቸውን የስራ ግንኙነት ሂደት ምን ይመስል እንደነበረ ጠይቋል። ከእነዚህ ተቋማት አንዱ የሆነው የአዲስ አበባ ፖሊስ ኮሚሽን ሲሆን የኮሚሽኑ ጠቅላይ መምሪያ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ፖሊስ በዋነኝነት የህብረተሰቡን ሰላምና ደህንነት ማረጋገጥ ላይ ቅድሚያ የሚሰጠው ጉዳይ ስለመሆኑ አንስተዋል። በዚህ ሂደትም በተለያዩ ወንጀልና የትራፊክ አደጋን ለመከላከል በሚሰራው ስራ ውስጥ አሃዱ ሬዲዮ የማህበረሰቡን ግንዛቤ በማሳደግ ረገድ ቀላል የማይባል አስተዋጽኦ ማድረጉን ተናግረዋል። በሌላ በኩል የነዳጅና ኢነርጂ ባለስልጣን የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ የሆኑት ወይዘሮ በቀለሽ ኩባ በበኩላቸው ባለስልጣን መስሪያ ቤቱ ከተመሰረተ ጀምሮ አሃዱ ሬዲዮ በተቻለው መጠን ሁሉ ሚዛናዊ የሆኑ ዘገባዎችን ሲሰራ ስለመቆየቱ ገልጸዋል። በተመሳሳይም የተለያዩ የመንግስትና የግል ተቋማት ለጣቢያው አበርክቶ ያላቸውን ምስጋና በመግለጽ በቀጣይም አብረው ለመስራት ያላቸውን ፈቃደኝነት ገልጸዋል። የቅዱስ ገብርኤል ዓመታዊ ክብረ በዓል ከቁልቢና ሐዋሳ በተጨማሪ በደቡብ ወሎ ኮምቦልቻ ከተማ በድምቀት እንደሚከበር ተገለጸ። በደቡብ ወሎ ሀገረ ስብከት የሚገኘው የኮምቦልቻ ርዕሰ አድባራት ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ሐምሌ 19 ቀን የ75ኛ ዓመቱን የአልማዝ ኢዮቤልዩ በዓሉ እንደሚያከብር የቤተ ክርስቲያኑ አስተዳዳሪ ለአሃዱ ገልጸዋል። ዓመታዊው የቅዱስ ገብርኤል በዓል ሐምሌ 19 ቀን የሚከበር ሲሆን በተለይም በቁልቢና በሐዋሳ ቅዱስ ገብርኤል በድምቀት ይከበራል። በዚህም በኮምቦልቻ ርዕሰ አድባራት ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ሐምሌ 19 ቀን ዓመታዊ ክብረ በዓሉ በድምቀት እንደሚከበር ተገልጿል። የደብሩ አስተዳዳሪ የሆኑት መልአከ ምሕረት ቆሞስ አባ ተስፋ ሚካኤል አሃዱ እንደገለጹት በደቡብ ወሎ ሀገረ ስብከት ካሉ የገብርኤል ቤተ ክርስቲያን ጥንታዊና ታሪካዊ ከመሆኑም ባሻገር እንደ ቁልቢ ገብርኤልና ሐዋሳ ገብርኤል በርካታ ቱሪስቶች፣ እንግዶችና ሕዝበ ክርስቲያኑ የሚገኝበት ነበር ሲሉ ገልጸዋል። ከተወሰኑ ዓመታት በፊት ወደ ቦታ የሚመጡ እንግዶችና ቱሪስቶች በተለያዩ ምክንያቶች ቁጥራቸው እየቀነሰ ቢመጣም አሁን ላይ ጥሩ እውቅና በማግኘት ወደ ቀድሞ ሁኔታው እየተመለሰ ነው ሲሉ አስተዳዳሪው ደብሩ 75ኛ ዓመቱን ምክንያት በማድረግ በርካታ እንግዶችና ቱሪስቶች እየመጡና እየተቀበለ እንደሆነም ገልጸዋል። ከ540 ሚሊዮን ብር በላይ ወጪ ተደርጎ በክልሉ ለጎርፍ አደጋ ተጋላጭ ናቸው በተባሉ ቦታዎች ላይ የአደጋ መከላከል ስራ እየተሰራ መሆኑ ተገለጸ። በማዕከላዊ ኢትዮጵያ ክልል ከ540 ሚሊዮን ብር በላይ ወጪ ተደርጎ በክልሉ ለጎርፍ አደጋ ተጋላጭ ናቸው በተባሉ ቦታዎች ላይ የአደጋ መከላከል ስራ እየተሰራ መሆኑን የክልሉ አደጋ ስጋትና መከላከል ለአሃዱ ገልጿል። የክልሉ አደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ማዕረጉ ማቴዎስ የውሃና ኢነርጂ ሚኒስቴር ከዓለም ባንክ ጋር በመተባበር የስምጥ ሸለቆ ባለስልጣን እንዲሁም በፌዴራል መንግስት በክልሉ በጥናት በተለዩ ሶስት ወረዳዎች ላይ በተደጋጋሚ ይከሰት የነበረውን የጎርፍ አደጋ በዘላቂነት ለመፍታት ከ300 ሚሊዮን ብር በላይ ወጪ ተደርጎ እየተሰራ ነው ብለዋል። ወደ ውጭ አንኳር ዘገባዎቻችን ስናልፍ በሱዳን ምዕራብ ኮርዶፋን ግዛት በደረሰ ጥቃት 27 ሰዎች መገደላቸው ተገለጸ። በሱዳን ምዕራብ ኮርዶፋን ግዛት ውስጥ በአንዲት መንደር ላይ በደረሰ ጥቃት ቢያንስ 27 ንጹሐን ዜጎች ሲገደሉ 47 ሰዎች ደግሞ ቆስለዋል ተብሏል። የሱዳን ዶክተሮች ቡድን ባወጣው መግለጫ የፈጥኖ ደራሽ ኃይሎች አዲስ ጥቃት በመፈጸም ሴቶች፣ ሕፃናትና አረጋውያንን ጨምሮ ሰላማዊ ዜጎችን ኢላማ ማድረጋቸውን አስታውቀዋል። ቡድኑ ለጠፋው ሕይወትና ደም መፍሰስ ሙሉ በሙሉ የሱዳን ፈጥኖ ደራሽ ኃይሎችን ተጠያቂ በማድረግ ድርጊቱን በጽኑ ኮንኗል። በተጨማሪም ጥቃቱን የጦርና በሰው ልጆች ላይ የተፈጸመ ወንጀል ሲል የጠራው ቡድኑ አስቸኳይ ዓለም አቀፍ ጣልቃ ገብነትንም ጠይቋል። ዘገባው የአናዶሉ ነው።
ሳውዲ አረቢያ ከሶሪያ ጋር የ6.4 ቢሊዮን ዶላር የመዋለ ንዋይ ስምምነት ተፈራረመች። ሳውዲ አረቢያ ከሶሪያ ጋር ያደረገችው የ6.4 ቢሊዮን ዶላር የመዋለ ንዋይ ስምምነት የሶሪያን የመልሶ ግንባታ ጥረት ለመደገፍ ትልቅ እርምጃ ነው ተብሏል። ስምምነቶቹ እንደ ሪል ስቴት፣ ቴሌኮሙኒኬሽንና ፋይናንስ የመሳሰሉ ዘርፎችን ያካተቱ ናቸው። ከእነዚህም መካከል በሪል ስቴትና በመሰረተ ልማት ዘርፎች የሶሪያን የመልሶ ግንባታ ጥረቶች ለመደገፍ የ2.9 ቢሊዮን ዶላር ዋጋ ያላቸው ሶስት አዳዲስ የሲሚንቶ ፋብሪካዎች ግንባታን ይጨምራልም ተብሏል። እርምጃው ሳውዲ አረቢያ የሶሪያን የፋይናንስ ገጽታ ለማጠናከር ያላትን ጠንካራ ቁርጠኝነት ያሳየ ነውም ተብሏል። ዘገባው የአረብ ኒውስ ነው። በናይጄሪያ በተካሄደ የጸረ ሽብር ዘመቻ ቢያንስ 95 አሸባሪዎች መገደላቸው ተነገረ። የናይጄሪያ ወታደሮች በዚህ ሳምንት መጀመሪያ ላይ በከፈቱት ተኩስና የአየር ድብደባ ቢያንስ 95 የታጠቁ የወንጀለኞች ቡድን አባላት ተገድለዋል ብለዋል። በአካባቢው ማህበረሰብ ዘንድ የሽፍቶች በመባል የሚታወቁት የታጠቁ ቡድኖች በናይጄሪያ ገጠራማ አካባቢዎች በስፋት ይንቀሳቀሳሉ። የወንጀለኞች ቡድን በሚንቀሳቀሱበት አካባቢ ዘረፋ፣ ንብረት ማቃጠልና አፈና የመሳሰሉ ወንጀሎችን ይፈጽማሉም ተብሏል። ሆኖም የናይጄሪያ የአየርና የምድር ጦር በጋራ በፈጸሙት የጸረ ሽብር ዘመቻ ቢያንስ 95 የአሸባሪዎች ቡድን አባላት መገደላቸው ተገልጿል። ዘገባው የአልአረቢያ ነው። ስፔን በጋዛ ያለውን ጥቃትና ረሃብ በአስቸኳይ እንዲቆም አሳሰበች። የስፔን የውጭ ጉዳይ ሚኒስትር ጆሴ ማኑኤል አልባራስ በጋዛ ያለው ጥቃት በአስቸኳይ እንዲቆም ጥሪ አቅርበዋል። እስራኤል በሰላማዊ ሰዎች ላይ ያደረሰችው ጥቃት ተቀባይነት የለውም ያሉት ሚኒስትሩ በሰብአዊ እርዳታ ላይ የተጣለው እገዳ እንዲነሳና የተኩስ አቁም ስምምነት ላይም እንዲደረስ ጠይቀዋል። በተጨማሪም በዓለም አቀፍ የሰብአዊ ሕግ ድንጋጌዎች መሰረት የሰብአዊ ሰራተኞችና ጋዜጠኞች ጥበቃ እንዲደረግላቸው እንጠይቃለን ብለዋል። ከአውሮፓውያኑ ጥቅምት 2023 ጀምሮ በጋዛ ሰርጥ ከ59 ሺህ በላይ ፍልስጤማውያን መገደላቸው መገለጹ ይታወሳል። ዘገባው የአናዶሉ ነው።
ጊዜያችሁን ስለሰጣችሁን ከልብ አድርገን እናመሰግናለን። አብሬያችሁ የቆየሁት ናርዶስ አለማየሁ ነበርኩ። በያላችሁበት ጥሩ ጊዜ ይሆንላችሁ።